አብዛኞቹ ICT trader ኦች profitable ያልሆኑበት ምክንያት market ኡን algorithm ኡ ነው የማውቀው። እነዛ retail trader ኦች profitable trader ኦች የማይነግሯችሁ ነገር ግን profitable trader ኦችን profitable trader ያደረጋቸው ሌሎቹ ግን ስለማይጠቀሙት ያስቸገራቸውን point ስድስት ነጥቦች የምነግራችሁ ይሆናል። ተከታተሉ። አንደኛው secret 100% accuracy ከ trading outcome አይጠብቁም። Lose መቆጣጠር የማይቻልና ሊፈጠር የሚችል እንደሆነ ያውቃሉ። እሱን ደግሞ በ risk to reward ለማካካስ ይሞክራሉ። Trade የሚያደርጉበት frequency የቀነሰ ነው። እኔ የማውቃቸው ሁለት trader ኦች እንደነገሩኝ ከሆነ በወር ውስጥ የሚያደርጉት ከ5 እስከ 10 trade ነው። በወር ውስጥ 20 የ trading day እንዳለ የታወቀ ነው። ስለዚህ patience is equals to profit። ስትራቴጂያቸውን በደንብ ያውቁታል። ስለዚህ ያ ስትራቴጂ እስኪመጣ ድረስ ምንም አይነት urgency የለም። ይጠብቃሉ፣ trade ያደርጋሉ። ይሄ ነገር የሚያስቸግራችሁ ከሆነ አንድ trade ብቻ trade አታርጉ። አንድ pair ብቻ trade አታርጉ። እኔ መጀመሪያ Euro USD ነበር እና GBP USD ነበር trade ማድረገው የነበረው። ከዛም በኋላ ወደ gold ብቻ ገባው። በደንብ አንድ ነገር ላይ ብቻ focus አድርጌ መማወቅ ስለፈለግኩኝ። ከዛ ግን የእሱ ተጠቂ ሆንኩኝ። Bad day ም ሲሆን እኔ lose trade ማድረግ አለብኝ ብዬ ስለማስብ ያው ስላልሰራው ዲስፕሊን ላይ የዛኔም lose አደርጋለሁ ምናምን። ስለዚህ አሁን ወደ ምን ተመለሱ? ወደ GBP USD፣ Euro USD፣ gold። ከዛም በኋላ ደግሞ bank holiday ሲሆን USD ደግሞ backtest ባደረግኩት መሰረት Euro JPY እና GBP JPY are good። ስለዚህ ለስትራቴጂ የሚሆን ከሆነ ግን backtest አድርጋችሁ ነው የምታስገቡት። የእናንተ የእኔ pair ነው ለማለት backtest ታደርጉታላችሁ። ከዛ በፊት የነበሩትን የእኔ ስትራቴጂ ምን ያክል ጊዜ ተፈጥሯል ምናምን ምናምን የሚለው ማለት ነው። ስለዚህ pair ኡ የሚበዛ ከሆነና backtest አድርጋችሁ ካስገባችሁት just check check እያደረጋችሁ የእናንተ ስትራቴጂ ያለበትን trade ታደርጋላችሁ እና winning percentage ኣችሁ የመጨመር እድል አለው ማለት ነው። ጆርናል ያደርጋሉ። ያው እነዚህ basic ነገሮች አብዛኞቻችሁ theoretically የምታውቁት ናቸው፣ ግን እኔ practically ካየኋቸው ሰዎች ነው እና ደግሞ ራሴንም ከጠቀመኝ ነው እያወሩ ያለው። ስለዚህ አዳምጡት። ጆርናል ማድረግ በጣም አስቀያሚ ነገር ነው። Especially lose ካደረጋችሁ በኋላ ጆርናል ማድረግ በጣም አስቀያሚ ነው። ግን for the long run የምታዩት ከሆነ ወይ ደግሞ ለረጅም ጊዜ የምታዩት ከሆነ ጆርናል ማድረግ is nice። Especially ስትራቴጂያችሁን አንድ build አድርጋችሁ እስክጨርሱ ድረስ የትኛው session ላይ ነው win ማድረገው፣ የትኛው ሰዓት ላይ ነው፣ የትኛው pair ላይ ነው ምናምን ምናምን፣ የትኛውን ስትራቴጂ ተጠቀምኩ ምናምን የሚለውን detail ለመረዳት መጀመሪያ ላይ ጆርናል ብታደርጉ ይመከራል። አራተኛው ደግሞ lose ማለት መጥፎ trade ነው ማለት አይደለም። ስትራቴጂያችሁን በደንብ አውቃችሁት እሱን ተግብራችሁ ምንም ነገር ይሄ urgency ምናምን ምናምን ሳይኖር ተግብራችሁት lose ቢሆን መጥፎ ነው ማለት አይደለም። እኔ ብዙ ጊዜ ምን አደረግ ነበረ፣ ያው ብዙም ሰው የሚያደርገውን inbox ላይ እንደሚያዋራኝ lose ሲያደርግ በቃ አንድ strategy expired ያደርጋል ብለው ነው የሚያስቡት እና ከአንድ ስትራቴጂ ወደ አንድ ስትራቴጂ ከአንድ ጭንቅላታችሁ የሚችለው ከሆነ nice አድርጉት፣ ምን ችግር አለው? ግዴታ አንድ መስመር አይደለም። ግን ደግሞ አንዱን ስትራቴጂ በደንብ ለማወቅ ግን ምንድን በቃ ስትራቴጂያችሁን በደንብ ተግብሩት። Win percentage ኡ ምን እንደሆነ ታውቃላችሁ። Already backtest አድርጋችኋል ወይ ደግሞ ከዚህ በፊት trade አድርጋችሁበታል። ስለዚህ lose የመሆን እድሉ በቃ 50-50 ነው አይደለ? Probability ነው trading in the zone ላይ የሚለው። ያው winning percentage ኣችሁ edge ኣችሁ ነው ከፍ የሚያደርገው እንጂ ወይ win ነው ወይ lose ነው የሚሆነው አይደለ? ወይ buy ወይ sell ነው። At the end of the day ይሄን ያክል ጥልቅ ነገር አይደለም። አምስተኛው ደግሞ mindset over technical። Technical I don't know፣ እኔ ምን እንደማስብ ታውቃላችሁ? Trader ኦች 2 አመት፣ 3 አመት፣ 4 አመት ፈጀብን ነገር 5 አመት ፈጀብን ሲሉ technical ኡ ለመማር አይደለም። Technical ኡ ለመማርማ liquidity ምናምን፣ ከዛም በኋላ fair value gap ምናምን፣ ከዛም በኋላ እዚህ ጋር support resistance ምናምን፣ ከዛም በኋላ እዛ ጋር trend line፣ እዚህ ጋር candlestick pattern ምናምን፣ ያን ያክል ይሄ ከሰው ጭንቅላት አቅም አንጻር ይሄን ያክል አመት የሚፈጁ አይደሉም። አንድ ሰው ትኩረት ሰጥቶ የሚማራቸው ከሆነ ማለት ነው። ግን ደግሞ even ተመሳሳይ ስትራቴጂ የተጠቀምን ራሱ እኔና ወንድሜ፣ እኔና even ጓደኛዬ የተለያየ outcome ነው ሊኖረው የሚችለው። ስለዚህ mindset ኣችንን ለማስተካከል መሞከር አለብን ማለት ነው። Mindset ኣችንን እንዴት እናስተካክላለን? ይሄ የመጨረሻው step ላይ ምነግረው ማለት ስድስተኛውና key የሆነው ደግሞ የሆነ win ስታደረጉ፣ lose ስታደረጉ አትሰበሩ። Win ስታደረጉ ደግሞ ይሆናላ overact ምናምን አትሁኑ። ለምን ICT trader አብዛኞቹ profitable የሆኑት yeah nice profitable አሪፍ ይሆናሉ። ግን ደግሞ አብዛኞቹ ICT trader ኦች Profitable ያልሆነበት ምክንያት የሆነ የሚያስተምርበት way እኔም ራሱ ስለነበርኩበት ነው። የሚያስተምርበት way የሆነ አለ አይደለም፣ market ኡን algorithm ኡን የማውቀው እነዛ retail trader ኦች ደደቦች ምናምን፣ ይቅርታ ለቃሉ ግን ደነዞች ምንም አያውቁም እኮ፣ እኛ ነን እኮ አልጎሪዝም አደለ? እንደዛ ነው የምታስቡታ። አስተካክሉት እሱን። Every strategy ተጠቅሞት profitable የሆነ አለ፣ በ candlestick አለ፣ በ support resistance አለ፣ በምን ICT trader ኦች dummy የሚሏቸው ናቸው አብዛኞቹ profitable የሆኑት። ያው ስለዚህ ትላልቅ ፋይናንስ የሚያንቀሳቅሱት ማለት ነው አብዛኞቹ ምናምን ለማለት ጥናት መስራት ይጠይቃል። ይህን ደግሞ ለማስተካከል ይሆናል አይደለ? እኔ የኔ ራሱ trade execution ቪዲዮዎች ላይ ማየት ትችላላችሁ። የበፊቱ ቻናል ተደልተዋል already፣ ግን ደግሞ እዚህ አዲሱ የለቀኩት ከ4 ወር በፊት የቀረጽኩት ስለነበረ የሆነ ልክ TP ሲነካ ምናምን must be random የሆነ አውቄው ነበር አይነት stuff አለ አይደለ? እንደዚህ አይነት ስሜት ይሰማችኋል። ያ ስሜት ይሰማችሁ okay፣ next time የሚያጋጥማችሁ አስቀያሚ trade ኦች ነው የሚመጡባችሁ። ለምን የሆነ አውቀዋለሁ እኔ እኮ ICT trader ምናምን ነው የምትሉ። ስለዚህ እሱን ተጠንቀቁ፣ humble ለመሆን ሞክሩ። ይህን ደግሞ ለማስተካከል mindset ኣችን በአጠቃላይ ለማስተካከል ወደምታምኑት እምነት ቀረብ በሉ። እውነት ለመናገር እኔ ስለጠቀመኝም ጭምር ነው። ከዛ በፊትና ከዛ በኋላ ያለው result ኤ አንድ አይነት አይደለም። እውነት ለመናገር result ኤን reveal ለማድረግ ምንም አይነት intention የለኝም፣ ፍላጎትም የለኝም። ግን ደግሞ የተሻለ outcome አለኝ ማለት ነው። ኦርቶዶክስም ሁኑ፣ ሙስሊምም ሁኑ፣ ፕሮቴስታንት ሁኑ፣ ቡዳ ሁኑ፣ ምንም ሁኑ ብቻ በቃ ከኛ በላይ አለ የምትሉት አለ አይደለ? መንፈሳዊ አካል፣ ከዛ ጋር ራሳችሁን attach አድርጉ። በቃ attach አድርጉ፣ አምልኩ፣ ምናምን አመስግኑ፣ ጸልዩ። የእውነቴን ነው። ይሄ game ቀላል game አይደለም። ጸልዩ። የሆነ ከባድ ነው። ብቻ ይሄ ነው ዋናው ዋናው ዋናው። የትኛውም ሰው እንትን ሊለው ይችላል፣ ሊያስተካክላቸው ይችላል። ሌሎቹም ግን ደግሞ ይሄንን ወደ እምነታችሁ መጠጋታችሁን humble መሆናችሁን check አድርጉ። እኔ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ win ሆንኩና የሆነ ጊዜ ላይ ከዛም በኋላ በቃ ICT trader ም ነኝ። በቃ በጣም ego ዬ በጣም ፈነዳ፣ አልቻልኩም። ከዛም በኋላ ገባው። ከዛ stop loss ኤን ሪሙቭ አደረኩ። ሄደ ሄደ ፈነዳ account ኡ። ስለዚህ በቃ keep it low አለ አይደለ። መጨረሻው ደግሞ እንድተገብሩልኝ የምፈልገው፣ ስንትም ሰው አየው ስንትም ሰው እንዲተገብረው የምፈልገው፣ አንደኛ ጆርናል ማድረግ ጀምሩ። Specially well defined የሆነ ስትራቴጂያችሁን በደንብ በጭንቅላታችሁ እስክትይዙት፣ rehearse እስክታደርጉ ድረስ ጆርናል ማድረግ ጀምሩ። Positive risk to reward ይኑራችሁ። Positive risk to reward ይጠብቃችኋል። ይሆናል አደለ? ሁለት lose ብታደረጉ 1 to 2 risk to reward፣ አንድ ጊዜ win ስታደረጉ boom nice፣ በቃ አለቀ። Neutral ሆናችሁ ማለት at least ሁለት ጊዜ lose አድርጋችሁ ግን አንድ ጊዜ win ስላደረጋችሁ ብቻ። 1 to 3, 1 to 4, 1 to 10, it's your own preference እና ስትራቴጂያችሁ የሚነግራችሁ ነገር backtest አድርጋችሁ ማየት ትችላላችሁ። ስለዚህ backtest ማድረግ፣ ጆርናል ማድረግ ፈልግ ከሆነ የ journal template እና FX Replay backtest ለማድረጊያ እንደ TradingView ነው። በጣም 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 አስደናቂ ነው። እውነት ለመናገር እኔ በጣም በጣም የጠቀመኝ ሶፍትዌር ነው። ስለዚህ እሱን ማግኘት የምትፈልጉ ቴሌግራም ቻናሌ description ላይ ያለላችሁ እሱ ላይ አዋሩኝ። በጣም በጣም ቅናሽ፣ በጣም በቃላ ሳንቲም በሆነ ዋጋ ታገኙታላችሁ። ሌላው እና ወሳኙ ደግሞ lose ስታደረጉ እና win ስታደረጉ፣ win ስታደረጉም የሆነ unbeatable ስሜት የሚሰማችሁ አይነት ከሆነ ውጡ፣ ዝጉትና ውጡ። ድጋሚ trade ትገባላችሁ እንደዛ የምታስቡ ከሆነ። Lose ስታደረጉም ደግሞ በጣም low ወይ ደግሞ ብሩን ለማስመለስ አሁኑኑ የሚሰማችሁ አይነት ስሜት ከሆነ እሱም ውጡ። በቃ ኮምፒውተራችሁን ዝጉትና የሆነ አለ ዓለም አላ ሰማይ አለ፣ ምድር አለ፣ ሰፈር አለ። ውጡ፣ ዙሩ፣ walk አድርጋችሁ ምናምን አስባችሁ ተመለሱ። ስትመለሱ ብዙ ጊዜ ልትገቡት ያሰባችሁ ወይ ደግሞ ብራችሁ ልታስመልሱበት የሞከራችሁት lose ነው የሚሆነው። አንዳንድ ጊዜ win ነው የሚሆነው። ግን ደግሞ የሆነ ይሄንን መጠበቅ ነው ዋናው ማለት ነው። Trading ላይ profitable ና unprofitable የሚለያየው mindset ነው፣ ስትራቴጂ አይደለም፣ አይደለም በጭራሽ። እዚህ ቪዲዮን እስከዚህ ድረስ ካያችሁት በጣም አመሰግናለሁ። እናንተ የትኛውን ባስተካክል ይጠቅመኛል ብላችሁ የምታስቡትን comment ላይ አስቀምጡልኝ። እንድሰራላችሁ ቪዲዮ የምትፈልጉትን ቪዲዮ ካለ አስቀምጡልኝ። እኔ educational video what is forex, what is እንትን ምናምን አልሰራም።
በአማርኛም በእንግሊዝኛም በሁሉም ቋንቋ መአት ነው ያለው። ጎግል ላይ ራሱ even ወደ ግማሽ ቢሊየን በላይ forex በሚል እንትን የተጻፉ ብዙ ነገሮች አሉ። ስለዚህ የሆነ already saturated የሆነ ቦታ ላይ ገብቼ እኔም የሆነ ራሴን እንትን ማለት አልፈልግም። የሆነ ከእኔ ላይ የሚወስደው ጊዜ ነው ያለው እንጂ ብዙ የሚጠቅመው ሰው አለ ብዬ አላስብም። ሌላ personal mentorship፣ one to one mentorship የምትፈልጉ ሰዎች ካላችሁ ቴሌግራም ቻናሌን ቅድም እንዳልኩ description ላይ አስቀምጠዋለሁ። በዛ አዋርታችሁኝ አብረን መጀመር እንችላለን ማለት ነው። አሪፍ journey ማለት ነው። No signal, just mentorship one to one። ሌላው ደግሞ የትኛው ጠቃሚ ነው ብላችሁ ታስባላችሁ? እሱንም comment ላይ አስቀምጡልኝ። ማስተካከል አለብህ የምትሉኝም ነገር ካለ ንገሩኝ። Like፣ comment፣ subscribe፣ የደውል ምልክቷን ንኩ። በቀጣይ ቪዲዮ በተሻለ ቪዲዮ እንገናኛለን። እስከዛ ድረስ ቻው።